ከበደ እባላለሁ። የመጣሁት ደግሞ ከአምቦ ነው። ጂፒኤስ መጥቼ አላውቅም። ዛሬ ነው የመጣሁት። የመጣሁት ራሱ ዛሬ ተደብቄ ነው የመጣሁት እና ጂፒኤስ ተደብቄ ተደብቄ ነው ቻይናሉ የሚያዩት እና ጎሮሬን በጣም ነው የሚያመኝ። በዚህም በዚህም በጣም ያመኛል እና ቶንስል ነው ይሉኛል። የእነሱ ከነገርካቸው ሐኪም ቤት ይወስድኛል። ሐኪም ቤት ደግሞ በጣም ነው የሚፈራው። እኔ መርፌ መወጋት አልፈልግም፣ እውነት አልፈልግም። በቃ ዶክተሩ ሲወጋኝ በጣም ነው የሚፈራ። በትንሽ ትንሽ እያለ ወስዶኝ በጣም ቶንስሉን አስቸግሬ ምናምን ገፍትሬ ነው የወጣሁት ሲወጣ ራሱ። ከዛ በኋላ መሄድ አልፈለኩም። የእነሱ ከነገርኩ ወደ ሆስፒታል የሚወስዱኝ። ስለዚህ ደበኳቸው እና ተደብቄ ተደብቄ እነሱ የሌሉበት ቀን ጂፒኤስ ከፍቼ ያለው ሁሌ ሁሌ በቃ ቶሎ ስራዬን ጨርሼ ጂፒኤስ ነው የሚያዩ፣ ሌላ ምንም አላይ። ምግብ ራሱ እንደዚህ አቅርቤ ምግብ እዚህ ይቀዘቅዛል፣ እዚህ በቃ ቀርቷል። እኔ ጂፒኤስ ነው እንደዚህ ፍጥጥ ብዬ ሲያዩ የሚውለው እና ስለዚህ እነሱ የእነሱ አልነገርኩም። በጣም ያጨናንቀኝ፣ ስተኛ በጣም ነው የሚያንቀኝ። ምግብ ማወጥ አልችልም፣ ምራቅ ራሱ ማወጥ አልችልም። ስለዚህ ነቢይ ሄኖክ የሚያማችሁ ቦታ ላይ እጃችሁን ጭናችሁ ከኔ ጋር ጸልዩ ስል በቴሌቪዥን እኔም እጄን ጭኜ እሱ የሚለው እያልኩ ጸልያለሁ ማለት ነው። እሱን የሚለውን ነክቼ ነክቼ ይሄን አሻለሁ። ከዛ ማታ ተኝቼ ጠዋት ስነቃ ጠፋ። እሱ ዳንኩኝና በቃ ሄጄ መሰክራለሁ እያልኩኝ አልተመቸኝም። እንዴት ልምጣ? እነሱ አይልክኝም። ቻናሉ የሚያዩ ራሱ ተደብቄ ነው። ከዛ ሁለተኛ ጊዜ ደግሞ ሳሙና allergic የሆነብኝ ይሆን አላውቅም እና ሰውነቴ ሁሉ ቆሰለ። ፊቴ ብቻ ነው ንጹህ። ፊቴና ይሄ እጄ ትንሽ ይሻላል። ያሳክከኛል፣ በጣም ነው የሚያሳክከኝ። ስለዚህ በጣም ቆሰለብኝ። አሁንም ከነገርኩ ወደ ሐኪም ቤት ነው የሚወስዱኝ። ሐኪም ቤት መሄድ አልፈልግም እኔ። ስለዚህ ያማን ነው አልነገርም። በጣም ረዣዥም ልብስ ለብሼ ደብቀዋለሁ ሰውን፣ እግዚአብሔር ግን ያያል። አሁን ሰው እየደበቅኩ የማንም አልነገሩም። የጸለይኩ ማታም ስተኛ ጸልያለሁ፣ ጠዋት ስነቃም ጸልያለሁ። ጂፒኤስ አለው።
ስንት ጊዜ ቆየ ቁስሉ ሰውነትሽ ላይ?
ቁስሉ ሰውነቴ ላይ አንድ ወር በላይ ቆይቷል። ግን ሰው ማንም አይቶ አያውቅም። አብሮ ቤት ውስጥ ይኖራሉ። የማንም አልነገርኩም፣ ማንም አያውቅም። በቃ እንዳይታይ ረዣዥም ልብስ ለብሳለሁ። በቃ ማንም አያውቅም፣ ደብቋለሁ ማለት ነው። ስለዚህ ጸልያለሁ። ያሳክከኛል በጣም ከእንቅልፍ ሲያሳክከኝ እንቅልፍ ከወሰደኝ ራሱ ማታ ከእንቅልፍ ያስነቃኛል። ከእንቅልፍ ነቅቼ አሳክካለሁ እና ስለዚህ ከዛ እግዚአብሔር ሰው ሄኖክ ጂፒኤስ ሁሌ ነው የሚያየው። እነሱ ቤት የሌሉበት ቀን እነሱ ሲመጡ ደግሞ ቶሎ ቀይሬ ሌላ ነው የሚያየው እነሱ ከመጡ ማለት ነው። ከዛ ውሃ ላይ እየጸለየ ነበርና እኔም ውሃ ሱቅ ከፊት ለፊታችን አለ። ውሃ ገዝቼ መጥቼ ባይላንድ ቴሌቪዥን ስር አድርጌ ውሃ ላይ እየጸለየ በቃ ብዙ ነገር እናገር ነበር፣ ቃል ያወጣ ነበርና ውሃ ላይ እየጸለየ እየጸለየ በቃ ይሄ ውሃ እግዚአብሔር የጸለየበት ውሃ ነው ብዬ ገላን ይታጠባለሁ ብዬ ያ ውሃ እግዚአብሔር የተጸለየበት ላይ ነው። እሱ ውሃ ውስጥ ጨምሬ ገላዬን ታጠብኩ። በቃ የሃይላንዱ ውሃ ውስጥ ጨምሬ ገላዬን ታጠብኩ። በጣም ነው በጣም ቆስሎ ነበረ ሰውነቴ ሁሉ። ከዛ ገላዬን ታጠብኩ። እሱ እየቀነሰ እየቀነሰ መጣ። በሶስተኛ ቀን ምንም ቁስል ራሱ የለውም፣ አይታወቅም ጭራሽ እውነት ጠፋ እሱም ማለት ነው። እሱም ጠፋ በቃ ምንም ቁስል ራሱ እንደ ቁስል ራሱ በጣም ነበረ የሚያስፈራና እኔ ራሱ ማየት አልፈልግም ነበር። በጣም የሚያስፈራ ጠፋ። በሶስተኛ ቀኑ ጠፋ። በቃ እንደዛ እየጣጥቁ ጠፋ። ስለዚህ እግዚአብሔርን አመሰግኑ። ሶስተኛ ደግሞ ቴሌቪዥን እያየው እግዚአብሔር ሰው ቃል ሲያወጣ አሜን አሜን እያልኩ ቴሌቪዥኑ ጋር ተጋጨው። እኔም ሰራው እውነቴን ነው። አሜን አሜን እያልኩ ከቴሌቪዥኑ ጋር ተጋጨው ነው። ቴሌቪዥኑ ተበላሸ። ከዛ በቃ የእግዚአብሔር ሰው ስናገር በጣም አይላለው እና የእሱ ኃይል መጣብኝና በጣም በቃ በጣም ነው የሚያምነው፣ በጣም ነው የሚወደው። እነሱ ቤት የለውም፣ ብቻ እኔ ብቻ ነኝ።
ከዛ አሜን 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 እያልኩ ዘልዬ ከቴሌቪዥኑ ተጋጨውኝ። ስለዚህ ተጋጨውና ቴሌቪዥኑ ተበላሸ። ከዛ ምን ላድርግ አልኩኝ። እኔ አይደለም እንዳለል ምን ብዬ እንደዛ ልበል? ቴሌቪዥኑን ከብቼ ልጆቹ ትንንሽ ናቸው። ቴሌቪዥኑን አይነኩም፣ አይደርሱበትም ስለጀመሩ እኔ አይደለም ልበል ብዬ እንዴት እንደዛ ልበል? ስለዚህ በቃ ቴሌቪዥኑ ተበላሸ፣ እናሰራለን አሉንና ተቆጡኝ። በጣም ነው የተቆጡኝ። እኔ ሰው ቤት ነው የምሰራና በጣም ተቆጡኝና እናሰራለን፣ 10,000 ነው የምሰራበት ብር፣ 10,000 ብር ነው። እስከዛ ነጻ ትሰራልሻለኝ፣ ነጻ ነው የምትሰሪው፣ እስከዛ 10,000 ብር እስከ ምሸፍኝ ድረስ ነጻ ትሰራለሽ እና እናሰራለን አሉኝ። እሺ አልኩኝና እነሱ ወደ ስራ ሲሄዱ ጠዋት ቴሌቪዥን ስከፍት ምንም አይሰራም። በቃ ጭራሽ በቃ እናሰራለን ብሎ ተው እነሱ። ከዛ የእግዚአብሔር እኔ ዘፈን እያየሁ እየጨፈርኩ ምናምን አይደለም እየተጋጨሁት እና የእግዚአብሔር ስለዚህ እየጨፈርኩ ምናምን ዘፈን እያየሁ ፊልም እያየሁ አይደለም ከቴሌቪዥኑ ጋር የተጋጨሁት፣ የእግዚአብሔር ቃል እየሰማሁ ነው፣ አሜን እያልኩኝ ነው። ስለዚህ 10,000 ብርም ነፃ አልሰራም እስከዛ በቃ ብዬ ቴሌቪዥኑን ከፈትኩና ምንም አይሰራም። በቃ አሰሪም መጥቶ አየና እቃውን አዘጋጅቼ እመጣለሁ ብለው ሄዱ እነሱ። ስለዚህ ቴሌቪዥኑ ስር ተንበረከኩና የሄኖክ አምላክ በቃ አንተ ያሰራ አልኩኝ።
የታለ እልልታ ጭብጨባ ለጌታ? ሃሌሉያ! ሄራዳስ ሄዳዳስ።
እነሱ ሳይመጡ ይሄ ቴሌቪዥን መሰራት አለበት አልኩኝ። በቃ እርግጠኛ ሆኜ የእግዚአብሔር ስራ በጣም ብዙ ስራ ሰዎች ስመሰክሩ አለው። የእግዚአብሔር ድንቅ በአካል መጥቼ አላውቅም እንጂ በጣም ብዙ ሰው ሲፈወስ፣ በጣም ከብዙ በሽታ ሲፈወስ አለው በቴሌቪዥን። ስለዚህ ብዙ ነገር ትሰራለህ፣ ይሄን ቴሌቪዥን አያቅትም አልኩኝ። ለምን እግዚአብሔር ሁሉም ይችላል ስለሆነ እኔ 10 ብር ሺህ ብሩ የለኝም፣ አልከፍልም፣ እስከዛ ነፃ አልሰራም። እነሱ ሳይመጡ ይሄ ቴሌቪዥን መሰራት አለበት አልኩኝ። የሄኖክ አምላክ መጥቶ ይሰራል አልኩኝና መጸለይ ጀመርኩ። ተንበረከኩኝና ቴሌቪዥን ስር የጸለኩ እየጸለኩ እየጸለኩ ነቃ ስል ቴሌቪዥኑ ይዘምራል።
የታለ ታለ ቻራስ? እንደዚህ ነው ያላችሁ። እልልታ የላችሁም፣ ጭብጨባ የላችሁም፣ ፉጨት የላችሁም። ረባት ሃሌሉያ።
ስለዚህ ነቃ ተንበረክኬ እየጸለኩ ያለው በጣም እያለቀስኩ ነኝና በጣም እያለቀስኩ ነው፣ እየጸለኩ ነው። ከዛ ነቃ ስር እኔ አልቻልኩም ምን እያለ ነው። እኔ አልቻልኩም እኔ ስለ ኢየሱስ ዝም ማለት ያለ። ከዛ እኔም በጣም ደስ አለኝና ተነስቼ መዘመር ጀመርኩኝ። ዛሬ ደግሞ ይሄን ልመሰክር ብዬ ተደብቄ መጣሁ። ሌላ ቦታ ሄዳለሁ፣ ቤተሰብ ጋር ሄዳለሁ ብዬ ተደብቄ መጣሁ። እግዚአብሔር አመስግኑልኝ።
እስቲ እልልታ ጭብጨባ ስጧት። ሃሌሉያ ለጌታ፣ praise God። ኢየሱስ ጌታ ነው። ሃሌሉያ! ከዚህ በላይ ሃሌሉያ፣ praise God። Praise God፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
ቤቴሌም እባላለሁ። እሷ ሶስተኛ ልጄ ናት እና እሷን እርጉዝ ሆኜ ጤና ጣቢያ ነበር ክትትሌ። ወሩ ሄዷል አሉኝ እና ከ9 ወር አልፈሽ 11 ወር ነው 12 ወር ምናምን አሉኝ እና እሺ ምናምን ብዬ ጥቁር አንበሳ refer ተጻፈልኝ ማለት ነው። ጥቁር አንበሳ ሄጄ እንደ አጋጣሚ ማክሰኞ ቀን ምናምን ጻፉልኝ። ማክሰኞ ሄድኩኝና አልትራሳውንድ ምናምን አነሳኝና ሰውየው አርብ ትመጫለሽ አለኝ። አርብ ትመጫለሽ ሲለኝ ፈርቼ ነበረ በጣም እንትን ብዬ እየገፋ ከሄደ ኪሎ ከጨመረ ማማጥ አልችልም ምናምን በጣም እንትን ብሎኝ ነበረ። ከዛ አርብ ስመጣ አሳልኩት። አርብ መጥተሽ አልትራሳውንድ አነሳሻለሁ ምናምን ከዛ አሳልኩት የምጥ መርፌ የሚባል ስላለ እሱን ይሰጡኛል ብዬ ስለፈራው ነው። ከዛ ስለው ከዛማ ምንም የለውም ድጋሚ ወደ ቤትሽ ትሄጃለሽ አለኝ። ከዛ እኔ ደግሞ አይ አርብ ዕለት አልመጣም ዛሬ ማታ ምጤ መጥቶ ሌሊት እመጣለሁ አልኩት። እና አጋጣሚ የመጀመሪያ ልጄን እቤት ነበር የወለድኩት። አጋጣሚ ሆኖ እንደ መጀመሪያ ልጅሽ እቤት እንዳትወልጂ እንጂ ችግር የለውም አለኝ። ከዛ እሺ ብዬ ወደ ቤት ተመለስኩኝ ማክሰኞ ዕለት። ከዛ ማክሰኞ ቤት ገባውና አጋጣሚ እንደዚህ GPS ከፈትኩ ማለት ነው። ከዛ ነቢይ ሄኖክ ምስክርነት እንደዚህ እየሰማ ነበርና እንደዚህ mic ይዞ እጁን እንደዚህ ብሎ ነበር ማለት ነው። ከዛ እጁን እንደዚህ ያደረኩኝና ሆዴ ላይ አሸሁት ማለት ነው። እንደዚህ ያደረኩኝና በቃ ጌታ ሆይ እኔ ደክሜያለሁ ባለው ነገርም በጣም ፈርቻለሁ እና ማማጥ እስከማልችል ድረስ ኪሎ ከጨመረ 3 ኪሎ ከምናምን ናት እና ማማጥም እስከማልችል ድረስ ልደርስ ነው። እኔ ደክሜያለሁ፣ በቃ እሱ ባንተ ፊት ብርቱ ነው ይጸልያል ምናምንና በቃ አንተ የእሱ አምላክ ነህ፣ እኔንም የኔም አምላክ ነህ፣ እኔንም እርዳኝ በቃ ብዬ እጁ እንደዚህ ነበረ እንደዚህ ያረኩና ሆዴ ላይ አሸሁት ማለት ነው። ከዛ ማክሰኞ ከዛ መጥቼ ማለት ነው። ከዛ እንደዚህ ያረኩኝና አደርኩኝ ጸልዬ ምናምን አደርኩኝ። ዶክተሩንም ደግሞ ምጤ መጥቶ ነው የምመጣው ብዬው ነው የወጣሁት። ከዛ ጥቁር አንበሳ ውስጥ ዶክተሩ እንደዛ ብዬ እንደወጣው እግዚአብሔር ወይ በቃ አንተ ካፌ ቃል ጋር ስራ በቃ የሌላ ጭንቅ ውስጥ እንዳልገባ ብዬ ነው የወጣሁትም። ከዛ ማክሰኞ አደርኩ። ሮብ ዕለት ህመም ጀመረኝ ማለት ነው። ሮብ ህመም ጀመረኝ። ወደ ማታ 3 ሰዓት ከምናምን በጣም አመመኝ። መንገድ ሄድኩኝ። ጥቁር አንበሳ ነው የጻፉልኝ እነሱ። ሄድኩኝ። እንደገና ሲተወኝ ወደ ቤት ተመልሼ መጣሁ። ከዛ ተመልሼ መጣሁኝና ሌሊት ተኝቼ 7 ሰዓት ከምናምን ምጤ መጣ። ጥቁር አንበሳ ሄድኩ። በሰላም ተገላገልኩ። አምጬ ማለት ነው። እና እግዚአብሔርን አመሰግናለሁ ማለት በጣም ነው የሚከብደው። ጭንቅ ውስጥ ነበርኩኝ እኔ የነበርኩበትም አካባቢ ላይ በጣም የሚወዱኝም የሚጠሉኝም ሰዎች እንትን ይሉኝ ነበረ። ግማሹ ያስፈራራኛል፣ ብዙ ነገር ነበር የተባለው ማለት ነው። እና ከዛ ሁሉ ነገር እግዚአብሔር ገላግሎኛል። እቺን የመሰለች ልጅ ወልጃለሁ።
Praise God። ለጌታ እልልታ ጭብጨባ እስቲ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ስሜ አብረህት ተስፋ ይባላለሁ። የመጣው ከዚሁ ከሳሪስ ነውና እኔ እግዚአብሔር አምላክ ያደረገልኝ ነገር አንደኛ 8ኛ ወሬ ላይ ስኳርም ደም ግፊትም አለብሽ ተብዬ ነበር። መውለድ እኔ እንጃ የምትችይ አይመስለኝም ተብዬ ነበር። እግዚአብሔር አምላክ በውሃ አንድ ቀን እሁድ ቀን ነው በውሃ የተጸለየ ቀን እዚህ መጣሁኝ። እግዚአብሔር አምላክ ለእኔ መልካምን ታደርጋለህ ብዬ መጣሁኝ። እኔ አላፍርም ባንተ ብዬ መጣሁኝ። እግዚአብሔር ለእኔ መልካም አድርጎልኛል። እኔ የነበረኝ ስሜት ደንግጫለሁ። በእርግጥ ሁለት ልጆች አሉኝ፣ አንድ ወንድ ልጅ፣ አንድ ሴት ልጅ አለኝ። ነገር ግን እኒህ ሁለት ልጆች እግዚአብሔር አምላክ የባረካቸው ዲያብሎስን የሚቀጠቅጡ ናቸው። ሲጀመር ይሄ ልጅ ተነስቶ ከጠዋት በኢየሱስ ስም ነው የሚለው። ኦርቶዶክስ ናቸው ግቢ ውስጥ ያሉት በሙሉ። እና እግዚአብሔር አምላክ ለእኔ ያደረገልኝ ከዚህ ልጅ የተነሳ ለራሱ ምንድን ነው ነው የሚሉት። በቃ ጠዋት ተነስቶ መቀጥቀጥ ነው በኢየሱስ ስም፣ በዛም በኢየሱስ ስም በዚህም በቃ እንዴ ምንድን ነው ይሄ ልጅ እላለሁኝ እኔ። በቃ መውለድ አሁንም ቢሆን የደም ግፊቱ ያፍነው ይችላል፣ መውለድ ተስፋ የለሽም ብለውኝ ነበር። ከጤና ጣቢያ ወደ ዘውዲቱ፣ ከጤና ጣቢያ ወደ ጋንዲ ሄድኩ። ከጋንዲ ወደ ዘውዲቱ ላኩኝ። በቃ አስራ እዚህ መጣሁኝ እኔ በቃ እንደዛ ሲሉኝ ወደዚህ መጣሁ። አርብ አይደለም አርብ ቀን መጣሁ፣ ተካፍዬ ሄድኩ። እሁድ ቀን ደግሞ በውሃ የተጸለየበት ቀን ነበር። ለእያንዳንዳችን ተሰጥቶን ውሃ፣ ይሄን ውሃ በቃ እግዚአብሔር አምላክ ይሄንም ደም ግፊት ታጠፋለህ፣ ይሄንም ስኳር ታቀልጣለህ፣ ልጄም ይወለዳል ብዬ ያን ውሃ አምኜ ጠጣሁ። በጌታ በኢየሱስ ስም እኔ አመንኩኝ። ምንም እስቲሽ እንኳን ሳልሆን ወለድኩ በሰላም።
እግዚአብሔር ይሄን አድርጎልኛል። 3 ሰዓት ላይ እኔ በምጥ ወልጄ እነሱ ለ4 ሰዓት ለኦፕራሲዮን እንትን እያሉኝ ነበር። ሁሉን ነገር አስገዝተው ነበር። 3 ሰዓት ከ3 ደቂቃ ሲል እኔ ወለድኩ በሰላም። አሜን።